ይቺ የምትመለከቷት እንግዲህ 16 ሊትር የውሃ ማጣሪያ ናት። ብዙዎቻችን እንግዲህ ስናጸዳ የተለያየ መንገድ ልንጠቀም እንችላለን። ግን ከምንም ጊዜ በላይ ደግሞ መጠንቀቅ ያለብን ነገር ምንድነው የሚለውን ነው የማሳያችሁ። እንግዲህ deeply ስናያቸው እቺ የምትመለከቷት መጀመሪያ ጅብሰም ነች። እዚህ የምታዩት ውሃው እንግዲህ በዚች ውስጥ ሰርጎ ነው ተጣርቶ ወደ ታችኛው ክፍል የሚሄድልን። ስለዚህ እችኛዋ የምትመለከቷት በጣም ጥንካሬዋ በጣም ደካማ ነች ከምታስቡት በላይ። ሲቀጥል ደግሞ በየስንት ጊዜው ነው ውሃው መቀየር ያለብን፣ እቃዎችስ በየስንት ጊዜው replace ብናደርጋቸው የተሻለ ነው የሚለውን ይህ የምትመለከቱ እንግዲህ አሸዋ መሰል የተለያዩ ጠጠሮች አሉ እዚህ ጋር። ይሄኛውም የሁለተኛው process ነው ይዞልን የሚሄድ። መጀመሪያ ደረጃ ግን ያችኛዋ ነጯ ነች። ስለዚህ ይሄኛው ቢያንስ ከ2 ዓመት ድረስ normal መስራት ይችላል። ያችኛዋ ደግሞ ከ1 ዓመት እስከ 1 ዓመት ከ6 ወር ቢሆን በጣም የተሻለ ነው። ግን የታጠበች ከዛም በላይ መቆየት ትችላለች። ግን ደግሞ የማጣራት level ወይም quality ዋ የተሻለ እንዲሆን ቢያንስ በየአመቱ፣ በጣም በዛ ይባል በየ2 ዓመቱ ቢቀየሩ የተሻለ ነው። ከዛ ውጭ ደግሞ ውሃ መጠቀም አለብን። ስናጣራ ለሳምንት ምናምን የምናቆየው ከሆነ፣ አንደኛ ውሃው የማይቀየር ከሆነ እዚህ ጋርም ቁጭ ብሎ የሚቀመጥ ውሃ ስላለ እዚች ውስጥ የዝገትና የ color መቀየር ምናምን ሊያጋጥመን ስለሚችል መቀየር አለብን። ቢያንስ በየ3 ቀኑ ምናምን ባያልቅ እንኳን እዚህ ጋር የተጠራቀመን ውሃ በማስወገድ ሌላ ውሃ በማድረግ ካላስቀየር ነው፣ አንደኛ እነዚህ የምታዩቸው ነጯ የምታዩት part ውሃ ቶሎ ቶሎ የማናደርግበት ከሆነ ትሻግትና አረንጓዴ አልጌ ትሰራለች። ያ ደግሞ ሌላ በሽታ ነው ማለት ነው። ከዛ ውጭ እንግዲህ ጥንቃቄ ያው በምናስቀምጥበት ጊዜ ምንም ዝም ብሎ ቁጭ ቁጭ የሚደረጉ ስለሆኑ እንዳይሰበሩ ወይም ወድቀው የሆነ ጉዳት እንዳይደርስባቸው በጥንቃቄ level የሆነ ቦታ ማስቀመጥ አለብን። ከዛ ውጭ እዚህ ጋር የምትመለከቷት ቧንቧ ያው ካልተበላሸች replace ማድረግ ያን ያህል ላይጠበቅብን ይችላል። የራሷ ሁለት ጎሚና ያለች በውስጥና በውጭ ውሃ እንዳያፈስ ነው። ያው pressure የለውም በእርግጥ ያን ያህል ከባድ ነገር አይደለችም። ከዛ ውጭ እዚህ ጋርም ቢሆን ውሃ ሲቀመጥ የማንጠቀመው ከሆነም ቢሆን እንደነገርኳችሁ ቶሎ ቶሎ ካልቀየርነው ለእኛ ለሰውነታችን ጥሩ አይሆንም። ምክንያቱም ውሃ አንድ ቦታ ላይ በሚቀመጥበት ጊዜ የመበላሸት እድሉ ከፍ ያለ ነው። ስለዚህ እዚህ ጋር ውሃ አድርገን ከተጣራ በኋላ እዚህ ያለውን ውሃ ቢቻል በአንድ ቀን በ2 ቀን የሚያልቅ መሆን አለበት። ካልተቻለ እንኳን ከ3 ቀን በላይ ከቆየ እንደነገርኳችሁ እዚህኛው ላይ የነበረው ውሃ ተጣርቶ እዚህ በሚሆንበት ሰዓት እዚህ ጋር ምንም አይነት ውሃ አይኖርም። ያኔ ምንድነው እዚህ ጋር የተለያየ በደንብ ጥርት ብሎ በሙሉ ስለማይሄድ ወይም የተወሰነ ውሃ ሊያቆር ስለሚችል አልጌ ይሰራል። ይህ ደግሞ አረንጓዴ ይሆንና በቀላሉ የምንጠጣው ውሃ ጥራቱን የጠበቀ ላይሆንልን ይችላል ማለት ነው። ስለዚህ ውሃውን በየ3 ቀኑ maximum በየ3 ቀን በየ2 ቀኑ መቀየር ቢቻል። ከዛ ውጭ እነዚህ የምትመለከቷቸውም ይሄ ውጩ ይሄ ይታጠባል። በቡርሽ ወይም በማዳበሪያ ብታጥቧት እያወጣችሁ በጣም የተሻለ ነው የሚሆነው። እንግዲህ ያው ስትገጠም ያው ቀላል ያን ያህል process የላትም። እንግዲህ እንደምትመለከቱት ቁጭ ቁጭ ነው የምናደርጋት። በቃ አለቀ። እና እንዲህ በምናደርግበት ሰዓት እንደነገርኳችሁ level ላይ ከሆነች ምንም የምታመጣው ነገር እንከን የለም። በቃ ግን ለምሳሌ balance ሷ የሳተች ምናምን ከሆነ ውሃ ስናደርግባት ምናምን እንዳትወድቅ መጠንቀቅ አለብን። በቃ ይሄ ነው። እዚህ ጋር ያልተጣራውን ውሃ እናደርጋለን። በነገራችን ላይ ቆሻሻ ውሃ ብናደርግባትም ትሆናለች፣ ግን ደግሞ የማጣራት quality ዋ እየወረደ ይሄዳል ነው እንጂ ቆሻሻ ውሃ ብናደርግባት ራሱ ታጣራልናለች። ግን ያ መሆን የለበትም። በተቻለ መጠን የቧንቧ ውሃ አሊያም የምንጭ የተሻለ ጥራት ያለው ቢሆን የተሻለ ነው። ምክንያቱም የምናገኘው ውሃ እዚህ ጋር በምናደርገው የውሃ መጠን ጥራት ልክ ነው ታች ላይ የምናገኘው። ከዛ ውጭ ደግሞ የአገልግሎት ጊዜዋም ረዥም እንዲሆንልን ከተፈለገ እዚህ ጋር የምናደርገው ውሃ በተሻለ መጠን የተሻለ ጥራት ያለው ቢሆን የተሻለ ነው። ምክንያቱም አንዳንድ ሰው ጎርፍ ውሃ ብናደርግበት ያጣራልናል ወይ ብሎ ይጠይቃል። ምናልባት ሊያጣራልን ይችላል፣ ግን ደግሞ ይህኛው ላይ እቃ ላይ የምናገኘው ጉዳት ደግሞ ይኖራል ማለት ነው። የማጣራት አቅሟ ምናምን ሊቀንስ ይችላል። ያንን ውሃ እንግዲህ በቅርቡ እንዳሳያችሁ የምትፈልጉ ከሆነ ጎርፍ አድርገን እንሞክረዋለን። ግድ የለም እሱ ግን እንደነገርኳችሁ የማጣራት quality ው እየወረደ እየወረደ ይሄድብናል ማለት ነው። ስለዚህ ሁላችንም አንደኛ ይችኛዋንም ትታጠባለች። ቀስ አድርጋችሁ በማዳበሪያ ወይም በቡርሽ ነገር ማጠብ ትችላላችሁ። በየተወሰነ ቢበዛ ሳምንት አሊያም በጣም ረዘም ያለ ጊዜ ከወሰደ 2 ሳምንት በላይ ባትቆይ የተሻለ ነው። እያጠብን ምናምን እንጠቀማለን። ከዛ ውጭ ምንም ሌላ የምናደርግበት ነገር የለም። ያው ሌላው እነዚህ የምታዩት ነገር እስካልተሰበረ ድረስ እያጠብን ይችኛዋም ምንም የምታመጣው ነገር ስለሌለ የተጣራ ሰው በሚወጣበት የመቆሸሽ እድሏ ዝቅ ያለ ነው። ብቻ እናንተ ውሃውን ቶሎ ቶሎ ቀይሩት። ጠጥታችሁ የማያልቅ ከሆነ እንኳን ለምግብ መስሪያ አሊያም በመድፋት ሌላ ነገር ወይም እንደገና ላይ replace በማድረግ መጠቀም ትችላላችሁ። ምክንያቱም የውሃ ሂደት በሚኖርበት ሰዓት አንደኛ የተወሰነ percent ቆሻሻ ሊኖር ስለሚችል ያ ቆሻሻ ይደፍነዋል ቶሎ ቶሎ እንትን የማይል ከሆነ። ስለዚህ ከዛን ግን ቢያንስ በሳምንት ሁለቴ ውሃ ብንገለብጥበት የተሻለ ነው ብዬ አስባለሁ። ሌላ እንግዲህ እንደሰራላችሁ የምትፈልጉት ካለ ሰራላችኋለሁ። ለዛሬ የነበረኝ ይመስል ነበረ። ይመቻችሁ።